በሀዲያ ዞን በሚሻ ወረዳ የኢትዮጵያ ወንጌላዊት ቤተ ክርስቲያን የጪሞ ማህበረ ምዕመናን ለአቅመ ደካሞች ማዕድ የማጋራት ፕሮግራም አካሄዱ። አክሊሉ አማረ ዝርዝሩን ያቀርበዋል።
የኢትዮጵያ ወንጌላዊት ቤተ ክርስቲያን የጪሞ ማህበረ ምዕመናን በአካባቢው ለሚገኙ አቅመ ደካሞች ማዕድ ማጋራት ፕሮግራም አካሂዷል። ማህበረ ምዕመኑ በአካባቢው የሚገኙ አቅመ ደካማ ህብረተሰብ ክፍሎችን በመለየት ከፊታችን የሚከበር በዓል ምክንያት በማድረግ ለአቅመ ደካሞች የተለያዩ ድጋፎችን አድርጓል። ከ100 በላይ ለሚሆኑ ሰዎች አልባሳት፣ ገንዘብ፣ ደብተር፣ ቡና፣ ሳሙና፣ ስኳርና ሌሎች ለበዓል የሚሆኑትን ቁሳቁስ ድጋፍ እንዳደረጉ ተገልጿል። በማዕድ ማጋራት ፕሮግራም ላይ የዋስ ገበታ ማዘጋጃ ቤታዊ አገልግሎት ስራ አስኪያጅ አቶ ግርማ ባደገ እንደተናገሩት ማዕድ ማጋራት መደጋገፍን፣ አንድነትንና መተሳሰብን የሚያጎላ መልካም እሴት እንደሆነ ገልጸው ቤተ ክርስቲያኒቷ የመስቀል በዓልን ምክንያት በማድረግ ከመንፈሳዊ ስነ ምግባር አስተምሮ በተጨማሪ ማዕድ ማጋራት መልካም ባህል ያለው ተግባር ፈጽማለች ብለዋል። ይህ እሴት ከቤተ ክርስቲያን በተጨማሪ በዝቅተኛ የኑሮ ደረጃ ላይ ያሉ ዜጎች በዘላቂነት ራሳቸውን እስኪችሉ በሁሉም ማህበራዊ መሰረቶች የሚቀጥል ሊሆን እንደሚገባም ጠቁመዋል። ልዩ ድጋፍ የሚሹ የማህበረሰብ ክፍሎችን ማገዝና መደገፍ የዘውትር ተግባር ሊሆን ይገባልም ብለዋል። የቤተ ክርስቲያኒቱ መሪ የሆኑት ቲርካሶ ሲኖሮ በበኩላቸው ይህ ማዕድ የማጋራት ተግባር ዋና ዓላማው የኢየሱስ ክርስቶስ መልካም ተግባር በመጠቀም ያለንን ነገር ምንም ለሌላቸው ለምስኪኖች በማካፈል በዓሉን ለማክበር ታስቦ የተዘጋጀ ፕሮግራም ነው ብለዋል። ቤተ ክርስቲያኒቱ በውጭ ሀገር ያሉ ወንድሞችንና እህቶችን በማስተባበር ገንዘብ በመሰብሰብ ለአቅመ ደካሞች ድጋፍ እያደረጉ መሆናቸውን ገልጸዋል። ከባለፉ አስርት ዓመታት ጀምሮ በበጎ ተግባር ላይ በመሰማራት በትምህርትና ሌሎች ማህበራዊ ተግባራትን እያከናወነች እንደሆነም ገልጸዋል። በማህበረ ምዕመኑ ድጋፍ የተደረገላቸው ግለሰቦች መደሰታቸውን ገልጸው የተለያዩ ቁሳቁሶችን ድጋፍ የሰጡትንና ያስተባበሩትን ግለሰቦች አመስግነዋል ሲል የሚሻ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘግቧል።